በሶማሌ ክልል ከ3 ዓመታት በፊት ይስተዋል የነበረው የጸጥታ ሁኔታ አስጊ ከመሆኑ በተጨማሪ ዜጎች እንደፈለጉት ተንቀሳቅሰው መስራት የማይችሉበት ደረጃ ላይ ደርሰው እንደነበር ይታወሳል። ለዚህም እንደ ምክንያትነት የሚጠቀሰው በወቅቱ የነበረው የክልሉ አመራር ከአሸባሪ ህወሓት ጋር በመሆን ክልሉ እንዳይረጋጋ በርካታ ስራዎች መስራቱ እንደሆነ ተገልጿል። ይሁን እንጂ በሀገሪቱ የመጣውን ለውጥ ተከትሎ አሁን ላይ የሶማሌ ክልል ህዝብ የሰላም አየር መተንፈስ ጀምረዋል። አሁን ላይ በክልሉ ለሰፈነው ሰላም ምክንያት የሆነው ደግሞ በክልሉ ያለው አመራር ለሰላም ያለው ቁርጠኝነት ከፍተኛ መሆኑና ህብረተሰቡ ከጸጥታው ኃይል ጋር ተባብሮ መስራቱ እንደሆነ የሶማሌ ክልል ፖሊስ ኮሚሽን ኮሚሽነር መሐመድ አሊ ሀሰን ይናገራሉ።
በአሁኑ ወቅት ክልላችን ሰላማዊ አንጻራዊ ሰላም የሰፈነበት ክልል በመሆኑ ይህን ሊሆን የቻለው በተለይ በ3 ዓመታት ያው ከህብረተሰቡ ጋር ጎን ለጎን በመሆን ሰፊ ስራ በመስራት ነው። በተለይ በክልሉ ያለው አሁን የመጣው አመራር ቆራጥ አመራር በመስጠት፣ በጸጥታ አካላት በመቀናጀት፣ የተለያዩ የህብረተሰብ አካላት አብሮ በማጣመር ጥሩ ስራዎች ተሰርቷል። Already።
በክልሉ የሚስተዋለውን ህገወጥ የገንዘብ ዝውውር ለመቀነስም ከባለድርሻ አካላት ጋር እየተሰራ እንደሆነም ነው ኮሚሽነሩ የገለጹት።
ከሶማሊያ፣ ከጅቡቲ፣ ከኬንያ ያለን ድንበር ያው ሰፊ ከመሆኑ አንጻር ያው አንዳንድ ህገወጥ ዝውውሮች፣ ህገወጥ በተለይ ገንዘብ ዝውውሮች ይኖራል። እነሱ በተቻለ መጠን ያው ለመከላከል ያው ክልል ጸጥታ ከፌዴራል ጸጥታ ጋራ፣ በተለይ ከፌዴራል ፖሊስ አሉ፣ መከላከያም አሉ። ሌላም አጠቃላይ የኛ የክልሉ ጸጥታ አካል ይህንን በመቀናጀት ያው ባሳለፍነው 3 ዓመታት ውስጥ ጥሩ ስራዎች ተሰርተዋል።
ከዚህ ቀደም የነበረው የጸጥታ አካል የህወሓት ጁንታ ቡድን አገልጋይ ነበር ያሉት የክልሉ ፖሊስ ኮሚሽን ኮሚሽነር መሐመድ አሊ ሀሰን፣ አሁን ላይ በክልሉ ያለው የጸጥታ አካል በስነ ምግባር ታንጾ እንዲሰራ ስልጠና መሰጠቱንም ተናግረዋል።
ጸጥታ አካሉ በተለይ ልዩ ፖሊስ፣ ፖሊስም ከአሁን በፊት ያው በዛ ወቅት የነበረው ስርዓት አገልጋይ ነበረ ብቻ። እነዚህ ስልጣን ለመቆየት ያው የእነሱ የተሰጡት ትእዛዝ ነበር የሚሰጡት፣ በቃ እንትን የሚያደርጉት። ስለዚህ ከለውጥ በኋላ ግን ያንን ሁሉ ተቀርፎ የተለያዩ ስልጠናዎች በመስጠት በአቅምም በበጀትም በተለይ በጸጥታ አካሉ ልዩ ፖሊስም፣ መደበኛ ፖሊስም፣ ሚሊሻም አቅም ግንባታ አድርጎ ያን ቀደም ሲል የነበሩ ስርዓቶች እንደገና እንዳይቀጥል ወደ እንዳይመለስ የተለያዩ ስልጠናዎች በመደገፍ በአሁኑ ወቅት ያለው ስነ ምግባር ችግር ተቀርፏል ማለት ይቻላል።
የሶማሌ ክልል በክልሉ ያለው የጸጥታ ሁኔታ ተጠናክሮ እንዲቀጥል ከአጎራባች ክልሎች ጋር ተባብሮ እየሰራ መሆኑንም አስታውቋል።